ጌታ ይባረክ። ከኔ ጋር አብረን የጌታን ቃል እናነብና ጥቂት ደቂቃ የጌታን ሀሳብ ተካፍለን ከዛ እጨርሳለሁ። ደስ ብሎኛል። ሮብ ሮብ በቋሚነት የእግዚአብሔርን ቃል እንደምትማሩም ደግሞ እኔም አያለው። ደግሞ ቅድምም ነቢዩም ሲናገር በጣም ተደስቻለሁ። ሁሌ እንደምለው ሲጸለይ አጋንንት ይወጣል፣ ስንማር እኛ እንወጣለን እና ትምህርት እኛን ነው የሚያወጣን። በጸሎት የወጣ አጋንንት ተመልሶ ይገባል። ተምሮ የወጣ ሰው አይመለስም አይደል? ባወቃችሁበት በኩል አርነታችሁ ይቆያል። ስለዚህ የሚዘልቅ ነፃነት ያለው በእውቀት ነው እና ዝም ብሎ የወጣና አውቆ የወጣ እኩል አይደለም። ዝም ብሎ የወጣ አንደኛ እንደወጣ አያውቅም፣ ተመልሶም ሲገባ አያውቅም። አውቆ የወጣ ግን ካልካደ በቀር ጎናቸው ያለ ሰው ሮብናና አንተ ውጣ በሉት። ይህን ብሎ አጋንንት እስቲ እናንተ ክብር ለኢየሱስ ይሁን እና በጣም በጣም ደስ ብሎኛል። በምህረት ነው የወጣው እስራኤል፣ ከነዓን የሚገባው ግን በመርህ ነው አይደል? Principles፣ መርህ ግዴታ። ስለዚህ አለው በምህረቱ ብለን ዘምረናል፣ ወጥተናል። ይኸው በምህረቱ አለን። Principle ግን ግዴታ ነው። መርህ ደግሞ ማወቅ ግዴታ ነው። አንዱ የመብሰላችን ውጤት መርህ ነው። ስለዚህ እግዚአብሔር በየጠዋቱ እየመጣ surprise አይለንም። Principle አለ፣ በዛ እንኖራለን አብረን። እግዚአብሔር ይመስገን። ስለዚህ ይህንን በጣም አጥብቃችሁ ያዙ። እኛም ደግሞ እድል ስናገኝ የመጣ እናስተምራለን ብሎ ጌታ ይባረክ። ዮሐንስ ወንጌል ምዕራፍ 15፣ ዮሐንስ ወንጌል ምዕራፍ 15ን ከቁጥር 1 አካባቢ ጀምረን እስከ ቁጥር 8 ብንችል ተነስተን ቆመን የጌታን ቃል ብናነብ ደስ ይለኛል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 8 ድረስ በጌታ በኢየሱስ ክርስቶስ ስም አነባለው። የጌታን ቃል እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 8። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። የተቀደሱ እጆቻችንን ከፍ አድርገን ስለራራህልን እናመሰግንሃለን። እንደገና ደግሞ ይህንን ምሽት ስለባረክልን፣ በጣም የተለየ መገኘት በመካከላችን ስለፈሰሰ፣ በህልውና ልባችንን ስለደገፍከው፣ በመገኘት እንደገና እንደገና አንተን በመካከላችን መኖርህን እንድናውቅ ስላረክ አምላካችን ቅዱስ እግዚአብሔር በልጅ በኢየሱስ ክርስቶስ ስም እናመሰግናለን። ቅዱስ አባት ሆይ፣ ለመጸለይና ለመዘመር ያንተ መንፈስ እንደፈሰሰ ሁሉ አሁን ደግሞ የከፈትነውን ቅዱስ እውነትህን በመግለጥ ታስተምረን ዘንድ ደግመን ራሳችንን ላንተ እንሰጣለን። በነገር ሁሉ እኛ ያንተ ጥገኞች ነን፣ የጸጋ ተደጋፊዎች ነን። በአንተ ላይ ብቻ ተማምነን የምንኖር ሰዎች ነንና በጌታ በኢየሱስ ክርስቶስ ስም ደግመ ደግመ በመንፈስ አግዘን። ኃይል እንደገና ቅዱስ ቃልህን እየገለጠ ስራታችንን ይፍታው። ቅዱስ ቃልህን እየገለጠ ቀንበራችንን ይስበረው። አሁንም እንደገና ሕይወትን የሚሰጥ መንፈስ በቅዱስ ቃልህ ወደ ልባችን ይፍሰስ። ነፃ ስንወጣ ይታወቀን፣ ስንፈታ ይታወቀን። አርነቴን አገኘው እንበል። እለምንሃለው፣ የምንፈልገውን ያማረንና የምናውቀውን ብቻ ሳይሆን በልብ ያለውን ደግሞ ንገረን። እንድንሆን የምትፈልገውን የምታደርገው በልብ ያለውን እየመከርከን ነውና እለምንሃለሁ፣ ያሰብንበት ሳይሆን አንተ ያቀድክበት አድርሰን። በጌታ በኢየሱስ ስም በልጅ በኩል ወዳዘጋጀኸው ወደዚያ ወደ አዲሱ ሰው ሙላት አድርሰን። ልንማራለንና አስተምረህ የምትፈልገውን አርገን። እኛን ገለህ ልጅን ሕያው አርገው። እኛን አድክመህ ኢየሱስን አበርታው። እኛን አደብዝዘህ ኢየሱስን አድምቀው። ምንም የሚታይ እስከማይኖር ድረስ selfless አርገን፣ ለራሳቸው የማይኖሩ አርገን። ስማችን ላይ ስም ይገጠምበት። መኖራችን ላይ መገኘት ይገጠምበት። እጆቻችን ላይ እጅ ይረፍበት። በእኛ ዕድሜ አንተ ገብተህ ኑርበት። መንፈስ ቅዱስ እንለምንሃለን፣ እንለምንሃለን። ይህ ቅዱስ ሕዝብ እውነትን ለማወቅ ጨክኗልና፣ አይ ለሁሉ አይነገርም ትምህርት፣ ለሚወዱ ብቻ ነው የመንግስትን እውነት የገለጥከው። እለምንሃለሁ፣ ያ ለእኛ ይደገም። እጅግ ጥልቅ በጣምም ሰፊ የሆነውን ቃልን ከፍተነዋል። እንዲገባን መንፈስ ቅዱስ እባክህ አስረዳ። ለተናጋሪም ለሰሚዎችም ብዙ ጸጋ ስጥ። በዚች ቤተ ክርስቲያን ላይ ስላለ ታላቅ ነገር አመሰግንሃለሁ። እየጨመረም እየበረታም ስለሚቀጥል ተመስገን። ያልካቸው ምንም ሳይቀር ስለሚሆን እናመሰግናለን። የሚሆነው ነገር ሁሉ ሲሆን ልጅህን ኢየሱስ ክርስቶስን ብቻ አክብረው። እናመሰግንሃለን። ሁሉንም በጌታችን በኢየሱስ ክርስቶስ ስም ጸልየናል። አሜን። ጌታን እጅግ አድርጌ አመሰግናለሁ። እንደገና ክብር ለኢየሱስ ብቻ ይሁን። የዮሐንስ ወንጌል ምዕራፍ 15 ላይ ያለ የእግዚአብሔር ቃል ክፍል ነው አብረን ያነበብነው። ከጌታ ጋር መኖር በሚል ነው። በጣም ትንሽ ነገር የምናገረው remain with Christ። ክብር ለኢየሱስ ይሁን። ኢየሱስ ላይ መቆየት፣ ኢየሱስ ላይ መኖር፣ ከጌታ ጋር አብሮ መኖር በሚል በጣም ጥቂት ነገር ነው አብረን የምንካፈለው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 15 ላይ ለሕዝብ ሁሉ የተነገረ ትምህርት አይደለም። ሁላችሁም እንደምታውቁት ለሕዝብ ሁሉ የተነገረ ትምህርት አይደለም። ከምዕራፍ 13 ጀምሮ፣ የዮሐንስ ወንጌል ከምዕራፍ 13 ጀምሮ እስከ ምዕራፍ 18 አካባቢ ድረስ ለ12ቱ ደቀ መዛሙርት ብቻ ነው አይደል? ለ12ቱ ደቀ መዛሙርት ብቻ ነው። ስለዚህ እስከ ምዕራፍ 12 ድረስ አገር በሙሉ እያየው ኢየሱስ ተአምር አድርጓል። አገር በሙሉ እየሰማው ሰብኳል። አገር በሙሉ እየተካፈለ አገልግሏል። ከምዕራፍ 13 በኋላ ግን ከዛ ሁሉ crowd መካከል ጌታ ኢየሱስ ክርስቶስ 12ቱን መርጧቸው ራት ወደ በላበት ቤት ይዟቸው ገብቶ ሰገነቱ ላይ ወዳለው ስፍራ ይዟቸው ወጥቶ ለ12ቱ ብቻ የተነገረ ነው ማለት ነው። ጌታ ይባረክ። ስለዚህ ከምዕራፍ 13 ጀምሮ፣ ምዕራፍ 13 ማለት እግር ያጠበበት ምዕራፍ ማለት ነው። እግር ያጠበ፣ ይሄ የ divine humility፣ የመለኮት ትህትና ማለት ነው። እኛ ወርደን ዝቅ ብለን ሳይሆን አምላክ ዝቅ ብሎ። ከዛ ምዕራፍ ጀምሮ እስከ ምዕራፍ 18 አካባቢ ድረስ የአንድ ምሽት ፕሮግራም ነች። By the way ዮሐንስ 3 ዓመት ተኩል ኢየሱስ ያገለገለበትን 20 ምናምን 21 22 ምዕራፍ አካባቢ ሰጥቶታል። አንድ ምሽት ብቻ ከምዕራፍ 13 እስከ ምዕራፍ 18 ሰጥቷል። ስለዚህ ያቺ ሐሙስ ማታ ለዮሐንስ ምን ያህል focus ኡን የሰበሰበባት፣ በጣም zoom አድርጎ ነው ያያት። በጣም detail ነው ያየው። እያንዳንዱ prayer፣ እያንዳንዱ ስብከት፣ የኢየሱስ እያንዳንዱ እንቅስቃሴ የዮሐንስን attention የወሰደ ነው። ስለዚህ በዛ upper room ላይ በቤቱ ጣራ በዛ በተዘጋጀለት እራት በተዘጋጀለት በዛ በቤቱ ጣራ ላይ ካደረጋቸው ነገሮች መካከል አንዱ ይሄ የምዕራፍ 15 ትምህርት ነው እና ከዮሐንስ ወንጌል እኔዎች መካከል የመጨረሻው እኔ ማለት ነው። ሰባተኛው እኔ ነው። የመጨረሻው እኔ ይሄ ነው። እኔ እውነተኛ የወይን ግንድ ነኝ። እስቲ አሜን። እና ጌታችን ኢየሱስ ክርስቶስ ይሄንን የሚናገረው ለ12ቱ፣ ስለዚህ ለእናንተ ነው ማለት። 12ቱ ያመኑ ናቸው። 12ቱ የዳኑ ናቸው። 12ቱ መከተል የጀመሩ ናቸው። 12ቱ ብዙ ነገር ትተው የተከተሉት ናቸው። ስለዚህ አሁን እንድትመጡ አይደለም እየነገርኳቸው ያለሁት፣ እንድትቆዩ። Already ቅርንጫፍ ናቸው። የማፍራት የመኖር አሁን ጌታ ኢየሱስ ክርስቶስ እያወራ ያለው ወደዚህ መንግስት ኑ እያላቸው አይደለም፣ ቆዩና አፍሩ እያለ። ክብር ለኢየሱስ ይሁን። ስለዚህ እችን ነው አብረን የምንካፈለው። እንግዲህ ያው የዮሐንስ ወንጌል ነው ተስማምተን ዮሐንስ ወንጌል ያልነው እንጂ ላዩ ላይ ዮሐንስ የሚል የለም ወንጌል። እኔ ዮሐንስ ነኝ የጻፍኩት የሚል የሌለው ወንጌል ነው። ስም አልባ ወንጌል ነው። ሰውየው ስሙን አይጠቀምም። ኢየሱስ ይወደው የነበረ ደቀ መዝሙር ብሎ ነው ራሱን የሚጠራው እዚህ ወንጌል ላይ። ስለዚህ እዚህ ወንጌል ላይ ሰውየው ስሙን አይጠቀምም። ከጻፋቸው ሶስት ደብዳቤዎችና ከራእይ መጽሐፍ ጋር አመሳክረን የአራተኛው ወንጌል ጸሐፊ ዮሐንስ ነው ብለን ተስማምተን ነው እንጂ እዚህም መጽሐፍ ላይ ይሁን አንደኛ ዮሐንስ ብለን የምንጠራው መጽሐፍ ላይ ስሙ የለም ሰውየው። አሜን በሉ። ዮሐንስ ነው የጻፈው። አሁን ላጠራጥራችሁ ሳይሆን ሰው በጣም ሲበስል ይጠፋል። አሁን ያው የሚያስተምሯችሁ እኮ እንድትሞቱ ነው። ስማችሁን እንድትረሱት እኮ ነው፣ እንድትተውት እኮ ነው። አሜን ነው። ወንጌል የሚያክል ነገር እየጻፈ፣ በጣም አስደናቂ፣ በጣም የጠለቀን እውነት እየጻፈ፣ በትምህርተ ክርስቶስ ደረጃ በጣም ከፍተኛ የሚባል ነው አይደል? ዮሐንስ ወንጌል ለመጀመሪያ ክርስቲያንም በጣም በስሎ ሙክክ ላለ ክርስቲያንም የሚሆን ወንጌል ነው ዮሐንስ ወንጌል። እጅግ በጣም ሰፊ ነው። ሌሎች ወንጌል ጸሐፊዎች አገልግሎቱን፣ ትምህርቱን፣ ተአምራቱን፣ ስብከቶቹን የጻፉልን፣ ዮሐንስ ራሱን ኢየሱስን የጻፈው። የዮሐንስ ወንጌል ኢየሱስ ላይ የተሰራ ማብራሪያ ነው። ኢየሱስ ላይ የተሰራ exposition ነው። ስለዚህ ዮሐንስ የነገረን ኢየሱስ የሞተ አስነሳ ብሎ ሳይሆን ኢየሱስ ማለት ብሎ ነው የነገረን። የሞተ ተነሳ ካለ ሊነግረን የፈለገው ይሄ ሰው የሞተ የሚያስነሳ ተአምር የሚያደርግ የዘመኑ አገልጋይ ነው ሳይሆን ትንሣኤና ሕይወት ነው እያለ ነው። ከሞት ከተነሳው ከአልዓዛር ጋር ጉዳይ የለውም ዮሐንስ። ዮሐንስ ጉዳዩ ከኢየሱስ ጋር። የሞተ ተነስቷል፣ of course wow ብለህ አትጨርስም። የአራት ቀን ሬሳ ተነስቷል ብዬ የአራት ቀን ሬሳ ያወጣልሃል የሚል ስብከት ማውጣት አልችልም ከዮሐንስ ወንጌል። አወጣ ይሆናል ግን ልክ አይደለም። ዮሐንስ መጨረሻ ላይ ታግሳችሁ ካነበባችሁ ትንሣኤና ሕይወት እኔ ነኝ ብሎ ነው የሚዘጋው። አልዓዛር ተመልሶ ሞቷላ። ትንሣኤና ሕይወት እኔ ነኝ የሚለው ትምህርት ግን ዘንድሮም የዘላለም ሕይወት ይሰጣል። ስለዚህ ዮሐንስ ወንጌሉ ሲሰራው ኢየሱስ የአብ ማብራሪያ ነው። ወንጌሉ የኢየሱስ ማብራሪያ ነው። እስቲ አሜን በሉ። እግዚአብሔርን ያየው አንድስ እንኳን የለም፣ በእቅፉ ያለው አንድያ አምላክ የሆነው ልጁ እርሱ ተረከው ብሎ ኢየሱስን የአብ ማብራሪያ አርጎ አቀረበው። ወንጌሉ ደግሞ ኢየሱስን ያብራራል። ስለዚህ በዮሐንስ ወንጌል ላይ የዮሐንስ ትልቁ focus ኢየሱስ ነው። ተአምርም አይደለም፣ ሌላ ነገር አለ። ስለዚህ ዛሬ በዮሐንስ ነው የመጣሁት። ትላንት በማቴዎስ ሊሆን ይችላል፣ በማርቆስ ሊሆን ይችላል፣ ነገ በሉቃስ ሊሆን ይችላል። እኔ በዮሐንስ ነው ያለው ዛሬ በዮሐንስ ነው። ስለዚህ ስም አልባ እንድትሆኑ፣ አድጋችሁ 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 እንድትጠፉ። አሜን ነው። የእናንተን ስም የማያውቅ ሰው እናንተ ላይ ኢየሱስን ይወቅ። ስሟን አላውቀውም ግን ኢየሱስን ኢየሱስን ትሸታለች ይበላችሁ። አዎ እናንተ ጥፉ፣ እናንተ ደብዝዙ፣ እናንተ ክሰሙ፣ እናንተ እጡ። እግዚአብሔር በእናንተ ያትርፍ። ከእርሱ ጋር መነገድ ያዋጣኛል ይበል። ምንም ከፍላችሁ እግዚአብሔር ካዋጣው ግቡና ነግዱ። ያው እግዚአብሔር ታውቃላችሁ አይደል? ገንዘብ ይጠይቃል፣ ጉልበት ይጠይቃል፣ እድሜ ይጠይቃል፣ መጨረሻ ላይ ህይወትን ይጠይቃል። ሙልጭ አድርጎ ነው የሚወስድህ። እስቲ አሜን በል። አላስጨነቋቸው። ትምህርታዊ ኮንፈረንስ ሌላ ቀን ስመጣ ከፍ ከፍ አደርጋቸዋለሁ። በጣም ምርጥ ነው ጉባኤ። ስለዚህ ወንጌሉ 20:31 ላይ ባለ ሐሳብ መሰረት ነው የተጻፈው አይደል? አይደል? ይህንን የጻፍኩበት ምክንያት ብሎ ዮሐንስ ምዕራፍ 20 ቁጥር 31 ላይ አስቀምጦልናል። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑ አምናችሁ በስሙ ሕይወት እንዲሆንላችሁ ይህ ተጽፏል። ስለዚህ ዮሐንስ ወንጌልን ሰው ሲያነብ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ያምናል። በዛ እምነት ደግሞ ሕይወት ይበዛል። ስለዚህ በዚህ መነጽር ውስጥ ሆናችሁ እንድሰሙኝ ነው። ስለዚህ ቅድም እንደነገርኳችሁ ቅድስተ ቅዱሳን የዮሐንስ ወንጌል ቅድስተ ቅዱሳኑ ከምዕራፍ 13 በኋላ ለ inner circle ጌታ ኢየሱስ ክርስቶስ trust አድርገው ለተከተሉት፣ አምነው ለተከተሉት፣ እሱም ከፀሐይ መውጫ እስከ መጥለቂያ ድረስ የዚህን የመንግስት ወንጌል እጃቸው ላይ ለሚሰጣቸው ሰዎች እየተናገረ ያለው በጣም መሰረታዊ ከሆኑ ሀሳቦች መካከል አንዱ ይሄ ምዕራፍ 15 ነው። እንግዲህ ምዕራፍ 15ን ሳነበው በጣም ግልጽ በሆነ አይነት መንገድ ጌታ ኢየሱስ ክርስቶስ ምሳሌያዊ በሆነ መንገድ ነው አይደል እያቀረበ ያለው፣ ምሳሌያዊ። ስለዚህ አባቱ አለ፣ ኢየሱስ አለ፣ እኛ አለ። ሶስታችንንም ጌታ ኢየሱስ ክርስቶስ በዚህ በምዕራፍ 15 ላይ እስከ ቁጥር 8 እና 9 ድረስ ባለው ሁኔታ አንስቶናል። አባቱ ገበሬ ነው፣ ልጁ ግንድ ነው፣ እኛ ቅርንጫፎች ነን። እኛና ኢየሱስ ቀጥታ የህይወት ግንኙነት አለን። ከአባቱ ጋር የምንገናኘው በፍሬ ነው። አብ እኔ ጋር የሚመጣው ፍሬ ፈልጎ ነው እና ግንዱና ቅርንጫፉ የህይወት ግንኙነት አላቸው። ገበሬውና ቅርንጫፉ ግንኙነታቸው የፍሬ ነው። ለፍቶበታል፣ ደክሞበታል፣ invest አድርጎበታል፣ የሚችለውን በሙሉ አድርጓል። ከዛ ወቅት ጠብቆ ፍሬ ፈልጎ ይመጣል። ክብር ለኢየሱስ ብቻ ይሁን። ጌታችን ግን ሲነግረን እውነተኛ የወይን ግንድ እኔ ነኝ። ጻፏት፣ ጥቅሷን ራሷን ጻፏት። እውነተኛ የወይን ግንድ እኔ ነኝ። እውነተኛ ማለት ከውሸት ጋር ተነጻጽሮ የተጻፈ ቃል አለ። እኔ እውነተኛ ነኝ ሲል እነንትና ውሸታሞች ናቸው እያለ አይደለም። እኔ እውነተኛ ነኝ ሲል genuine ነኝ እያለ ነው። ስለ ራሱ እያወራ ነው። ስለ ሌላ ነገር እያወራ አይደለም። ስለ ሌሎች ግንድ ነን ስለሚሉ ነገሮች እያወራ አይደለም። ኢየሱስ ስለ ራሱ ብቻ እያወራ ነው። ክብር ለኢየሱስ ይሁን። እውነተኛ የወይን ግንድ እኔ ነኝ ሲል genuine ነኝ፣ real ነኝ እያለ፣ corrupted አይደለም። እጅግ በጣም ንጹህ የሆነ ግንድ። እውነተኛ የወይን ግንድ እኔ ነኝ። ከውሸት ጋር የተነጻጸረ፣ ከሌሎች ጋር ንጽጽር ውስጥ እንድናስገባው አይደለም። ለምሳሌ መጽሐፍ ቅዱሳችን ላይ ጌታ ኢየሱስ ክርስቶስ ከተጠራባቸው ስሞች መካከል ለምሳሌ አሁን ራዕይ ምዕራፍ 3 ቁጥር 7 ትዝ ይላችኋል። ቅዱስና እውነተኛ የሆነ አይደለም የሚለው? ቅዱስ ነው፣ እውነተኛ ነው። ቅዱስ ነው የሚለው ከኃጢአት ጋር ተነጻጽሮ አይደለም። እውነተኛ ነው የሚለው ከውሸት ጋር ተነጻጽሮ አይደለም። ቅዱስ ማለት ኃጢአት የማይሰራ ማለት አይደለም። እሱ ከኔና ከእናንተ አንጻር ጥላሁንን ቅዱስ ነው ስትለውና ኢየሱስን ቅዱስ ነው ስትለው ቀንና ሌሊት ነው። ለንጽጽር አይቀርም። አንድ ሰው ቅዱስ ነው ካልከው ብዙ ኃጢአት አይሰራም እያልክ አንጻራዊ የተሻለ ነው። ፈጽሞ አይሰራም እያልከው አይደለም፣ ግን በቃ ከኛ ይሻላል እያልክ ነው። ኢየሱስን ቅዱስ ስትለው የሚመስለኝ የለም እያለ uniqueness እያወራን ነው። አምሳያ የለኝም እያለ ነው እንጂ ከእነንትና ጋር መደዳ ውስጥ ገብቶ አይደለም። እውነተኛ ነኝ ሲል የማይዋሽ ከሚል ጋር አይደለም የሚነጻጸረው አይደል? ቴላቲዮ ብትል አንድ የግሪክ ቃል አለች። Genuine ነኝ ነው፣ real ነኝ ነው። ውስጡም ውጩም አንድ ነው። ስለ ማንነቱ ነው እያወራ ያለው እንጂ ከሌላ ጋር ራሱን እያወዳደረ አይደለም። ውድድር ውስጥ ገብቶም አያውቅም፣ አይወዳደርምም፣ አምሳያም የለውም። እውነተኛ የወይን ግንድ ነኝ ሲል፣ እኔ ነኝ ሲል ሌሎች ግንዶች አሉ የሚል ትምህርት የለውም። የእሱ አይነት ግንድ የለም። ስለዚህ አይነጻጸርም። እኔ genuine ነኝ እያወራ ያለው ስለ ራሱ ማንነት ብቻ አይደለም። ቀጥሎ የእሱን ማንነት ከቅርንጫፎቹ ጋር ያያይዘዋል። Genuine ነኝ ማለት አንተ እንድታፈራ የሚያስፈልግን በሙሉ እልክልሃለሁ። ስለዚህ ኢየሱስ ላይ ያለ ቅርንጫፍ እድለኛ፣ genuine የሆነ ግንድ ላይ ነው ያለው። ማመካኛም ግን የለውም። ለማፍራት 100% ዋስትና አለው። አለማፍራት አይቻልም። ክብር ለኢየሱስ ይሁን። By the way እውነተኛ የወይን ግንድ እኔ ነኝ አለና ገበሬው vine dresser ነው። አባቴ፣ አዎ፣ አባቴ ሲመጣ ለማየት አይመጣም አለ።
እጁ ላይ መቀስ ይዞ ነው የሚመጣው አለ። ለጉብኝት አይደለም የሚመጣው አለ። ክብር ለኢየሱስ ይሁን። Functional ነው አይደል? እኔ ግንድ ነኝ፣ ወደ ቅርንጫፍ የሚያስፈልገውን እልካለሁ። አባቴ ገበሬ ነው፣ ሰራተኛ ነው ማለት ነው። Functional ቅርንጫፍን ማፍራት አለበት። Functional ሁሉም ስራ ላይ እንደዚህ አይነት ፕሮግራም ሲደረግ ለእናንተ ቤተ ክርስቲያን ቅድም prophet ነግሮናል፣ መርሃ ግብር እያሟላች አይደለም። Functional እናንተ ላይ ማየት የምትፈልገው ነገር አለ church። ቀጥሎ ይህንን ሁሉ ኢንቨስትመንት ያደረገው እግዚአብሔር ደግሞ ማየት የሚፈልገው ነገር ምን እያልኳችሁ ነው? ፕሮግራም ተካፍላችሁ ብቻ እንዳትወጡ። ስለዚህ አባቴ ያው እጁ ላይ መቀስ አለ። እጁ ላይ መኮትኮቻ ብቻ ሳይሆን መቀስ አለ። ምን አይነት ግንድ ላይ ወስዶ እንዳጣበቀ ስለሚያውቅ መቀስ ይዞ ነው የሚመጣው። የማይራራው ግንዱን ስለሚያውቀው ድካሜ ዋስትና የለውም። ግንዱ genuine ነው። አንተን አልፎ ያፈራል። ብዙዎቻችሁ እየጻፋችሁ ነው፣ ግን እንደው አጠገባችሁ ያሉ ሰው አለማፍራት የማትችልበት ህይወት ውስጥ ነው ያለው በሉት። ይኸውላችሁ ባላፈራስ የሚባል option የለም church። ባላድግስ የሚባል ነገር አለ እንዴ? መንፈሳዊ ነገር አለ የሚያወራለት ፍጥረታዊ ልጅ አለ። እኔ ሁሌ አወራለሁ ልጆች አሉኝና ልጅ ሲያድግ ደስ ይላል እንጂ surprise ያደርጋል ይባላል አይባልም። Normal natural ነው። ማደግ አለበት። ካላደገ ነው የጸሎት ርዕስ፣ ካላደገ ነው መከራ። ሲያድግስ natural ነው ወይ አደገ ደስ ይላል እንጂ አያስገርምም። እኔ ልጄ ላይ ሳየው normal የሆነ ነገር church ስመጣ ለምንድን ነው የሚያስደንቀኝ? It's natural። ተወልደሃል፣ እዚህ ቤት ማደግ አለ። ባላፈራ ባላድግ ባልመስለው የለም option ይሁን። ገበሬው ከግንዱ ጋር ጨርሷል። ከግንዱ ጋር አያወራም። ግንዱ መስቀል ላይ ሰርቶ አሳይቷል። የመጨረሻ አለኝ የሚለውን በሙሉ cross ላይ ጨርሷል። ግንዱ ከግንዱ ጋር ጨርሰዋል። ወደ ቅርንጫፍ ነው የሚመጣው ገበሬው። ኢየሱስና አብ cross ጋር ጨርሰዋል። ክብሩን ትቶ መምጣቱ ገርሞ ሳንጨርስ መስቀል ላይ ነፍሱን ትቷል። Totally submit አድርጓል። እላዩ ላይ ያለውን በሙሉ የዘላለም ሕይወት እየሰጠ እንዲያኖር አቅም አለው ግንዱ። ስለዚህ ገበሬው ሲመጣ ከግንዱ ጋር አይደለም ህብረቱ፣ ከቅርንጫፉ ጋር። ህብረት የምትለው ቃል አንድ የግሪክ ቃል አለች አይደል? ሁለት ቃል ነው በእርግጥ አዲስ ኪዳናችን ላይ ያለው። ዮሐንስ ግን በጣም በጣም አድምቆ ደጋግሞ የሚጽፋት ኮይኖኒያ የምትል አንድ የግሪክ ቃል ነች። ኮይኖኒያ፣ ሌላኛው ሜቶክ የሚል ቃል ነው። ኮይኖኒያ በወይን ግንድና በወይን ቅርንጫፍ መካከል ያለ ህብረት። ቅርንጫፍ በግንዱ ላይ ካለ ያፈራል። ግንዱ ላይ ነው ያላችሁ። በጣም ቀላል ግን ህይወት የሆነች ጥያቄ ልጠይቃችሁ። ግንዱ ላይ ነው ያላችሁ? አትፍሩ እንጂ በጌታ ናቸው የቆያችሁ። ቀጥሎ ምን ሊለን ነው ብላችሁ ነው ጸጥ ብላችሁ የምታዩት? ምንም ልላችሁ የተጻፈችውን ብቻ ነው ተናግሬ የምወርደው። የወይን ቅርንጫፍ ግንዱ ላይ በህይወት እስካለ ድረስ ወቅት ጠብቆ ያፈራል። በጣም serious ህይወት ስለሆነ ይሄ ደግሞ ትምህርት ነው። ምን ቃል ሰማ ስትባሉ ይሄን ሰማው የምትሉት አይደለም። አሁን እየነገርኳቸው የምትኖሩት። ከ10 ዓመት በኋላ ደግመን ከተገናኘን ፍሬ በፍሬ ሆናችሁ ህይወት ነው። It's a process፣ instant አይደለም። ዱብ የሚል አይደለም እየነገርኳቸው ያለሁት። It's a process፣ it's a lifetime process፣ የህይወት ዘመን ሂደት ነው። እየበሰልን እያደግን እየጨመርን ስንሄድ የምንኖረው ህይወት ነው። አብረውት ከዚህ በኋላ ዘላለም ይኖራሉ እነዚህ ሰዎች። ጌታ ኢየሱስ ክርስቶስ ግልጽ አድርጎ እውነቱ አልነገራቸው። እኔ ግንድ ነኝ፣ አሁን እናንተ ቅርንጫፎች ናችሁ። አባቴን ታውቁታላችሁ አላቸው። አብ አሉ። አዎ፣ እጁ ላይ ይዞ ይመጣል። ታዲያ already እኔ ስራውን ልጨርስ ነው ነግሯቸዋል። ምዕራፍ 13 ላይ ከአብ ወጥቻለሁ ወደ አብ ልመለስ ነው አላቸው። የመጨረሻውን በሙሉ ጠቅልሎ ሰጥቶኛል አባት፣ ያው መሄዴ ነው ብሏቸዋል። ምዕራፍ 14 ላይ አባት አልተዋችሁ ምናምን ብሎ እሄዳለሁ፣ ጨርሼ መሄዴ ነው። ከዚህ በኋላ ከአባት ጋር ደግሞ ትገናኛላችሁ። አብ ሲመጣ ሐዋርያ ስራ ላይ እንደ ዮሐንስ ወንጌል አለ። አየህ፣ ዮሐንስ ወንጌል ላይ ክዶ ሲመለስ ሶስት ዶሮ እያለ መልሶ ሐዋርያ ስራ መንፈስ ቅዱስ ባንተ ያለ be serious። አየህ፣ እዛኛው ላይ ኢየሱስ በጣም treat እያደረገው እየተለማመጠው እየተሸከመው እያዘለው ነው ያኖረው። ሐዋርያ ስራ ላይ ተገርፎ መጥቶ ማመስገን ነው። አይ ገበሬ fruit oriented ነው። ሁሌ ገበሬ ለምን መሰለህ እንቅልፉን እያጣ የለፋበት ያውቃል። ስለዚህ የፍሬው ቀን ሲመጣ እርግጠኛ ነው። የማይታገሰው ለምን መሰላችሁ? እርግጠኛ ነው። Disappoint ነው የምታደርገው ካላፈራ። እኔ ተስፈኛ ነኝ በጣም በእናንተ። የያዘው መቀስ ማጥሪያ ነው መቁረጫ ስለምታፈሩ። ስለዚህ እቺ በጣም ቀላል logic ናት። ኢየሱስ ያስቀምጣል። ገበሬው ደጅ ነው፣ ግንድና ቅርንጫፍ ግን በህይወት ነው የሚገናኙት። እኔና ኢየሱስ በህይወት ነው የሚገናኙት። ቀጥታ ነው ግንኙነታችን። የኔና ኢየሱስ ቀጥታ፣ በእርሱ ሞት ነው ህይወት ያገኘሁት፣ በእሱ ደም ነው የታረኩት። ቀጥታ አባት ይሄን invest አድርጎ ነው የሚመጣው። እንቅልፍ አጥቻለሁ። ረጅም ዘመን ዋጋ ከፍያለሁ። ሺህ ዓመት ሙሉ ስናገር ኖሬያለሁ። አንድ ልጄን ከፍያለሁ ብሎ ነው የሚመጣው። አንድ ልጄን የከፈልኩት መስቀል ላይ ሲያጣጥል ጸጥ ብየዋል። ጨክኜበት ነው የገደልኩት። ታዲያ ፍሬ እፈልጋለሁ። አሜን ነው። ይህ ሰውዬ ዮሐንስ በጣም ያስደንቀኛል ሲጽፍ ሁሌ የክርስትናን ሕይወት ከህብረት ጋር ነው። በጣም ሰውዬው የፍቅር ሐዋርያ ስለሆነ more fellowship ላይ ያተኩራል። ጳውሎስ ተቸገርኩ። ጳውሎስ እንዴት አድርጌ ጌታ ልሁን ካልከው ወደ cross ነው የሚመራ ሙት። ዮሐንስ ህብረት አድርግ፣ አብረው ኑር፣ ቆይ እስኪ ተነካካው፣ ተሻሸው፣ ስማው፣ ጠረኑን ልመደው። አብረው ስትቆይ ትወደዋለህ። እስቲ ክረም፣ ሄዱና ቆዩ ምናምን እያለ የጻፈው እኮ ዮሐንስ ነው። ሄዱ ቆዩ ዋሉ አብረውት ምናምን እያለ የጻፈው እና የህብረት ሰው እና ፍሬ በመኖር ነው የሚመጣው። አሁን እዚህ ጭንጭኝ ፍሬ አፍሩ ብል ዛሬ ማታ ፍሬ በፍሬ ትሆናላችሁ አትሆኑም። እናቴ ነው የምነግራችሁ።
ክብር ለኢየሱስ። ሂደት ያምራል። አሁን በጣም ዘንድሮ በጣም ልባርካቸው እወዳለሁ። ትምህርት ሲባል በቃ ህዝብ በጣም በቃ መማር የሚወድ ህዝብ መጥቷል። ስለ እናንተ ጌታ እንባርካለን። ግን እኮ ትምህርት ህመም ነው አይደል? አሁን ደስ እያለ የሚሰማ ትምህርት እየጣፈጠ የሚሰማ እውነት painful እንደሚያድን ስታስብ ግን ትታገሰዋል። የልጅ መድኃኒትን የትልቅ ሰው እኮ እኩል የልጅ ሽሮ ይጣፍጣል። ግጥም አድርገህ ሙሉ ጠጣው ጠጣው ነው። የትልቅ ሰው ሲሆንስ ይመራል። የምላስህ መምረር ትዝ ትላለህ። ትዝ የሚል ምኑ ነው? ገብቶ ማዳን። ይሄን ሲነግራቸው ለነ ጴጥሮስ ያን ሁሉ ነገር አርጄ ወጥቼለት ትቼ ወጥቼለት አሁንም መቀስ ይዞ ይመጣል ይለኛል ይላል። ይህን ሁሉ አድርጌም ቆርጦ ይጥላል ነው የሚለኝ። Of course mature ስታረግ ይበረታብሃል። በጣም ስታውቁትና ስትጠጉት ይጠነክራል። ህዝበ እስራኤል በሙሉ ግር ብሎ ገብቶ እኮ ሙሴ አትገባም። ለምንድን ነው አትገባም ያለው? ከእነሱ የባሰ በድሎ አይደለም፣ ያውቃሉ ማን እንደሆነ። በጣም ስለሚተዋወቁ serious። ያ ግር ብሎ የሄደው ህዝብ እኮ ታሪክ የለውም። ህዝቡ አለፈ፣ ህዝቡ ወጣ፣ ህዝቡ ምናምን የሚል ሙሴስ ብቻውን ታሪክ አለ። Be serious። አሜን ነው። ቅርንጫፏ ገና ብቅ ስትል አይደለም ይዞ የሚመጣው፣ የማፍሪያ ሰዓቷ ላይ ነው የሚመጣው። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ በእኔ የማይኖር ፍሬ ሊያፈራ አይችልም። በጌታ ናችሁ፣ እሱ ላይ ነው ያላችሁት። ቆሙ፣ ኑሩ። በምንድን ነው ማፈራው? በትህትና፣ በትህትና፣ በጣም ከትልቅ ይቅርታ ጋር በ anointing ጋር። Anointing ኡ function የሚያደርገው በ humility እና humble ትህትና ቀስ ብሎ ማውራት አይደለም፣ የልብ መሰበር ነው። ቶሎ ቶሎ ልታወራ ትችላለህ፣ ችግር የለውም። ድምፅን ጮክ ሊል ይችላል፣ ችግር የለውም። የልብ መሰበር ነው። ትህትና ካለ submission አለ። በጣም ትሁት ሁኑ፣ በጣም ዝቅ በሉ። በምን ላፍራ? በትህትና። ትህትና ካለ ሌላው በሙሉ ያፈራል። ትሁት ከሆንክ መታበይ ቢሉ አንተ ቤት አይመጣም። መውደድ ቀላል፣ መገዛት ቀላል፣ መጠበቅ ትችላለህ፣ መቆየት ትችላለህ። ቅርንጫፉ የግንዱ አይነት ነው የሚያፈራው። ግንዱ ሌላ ሆኖ ቅርንጫፉ ሌላ አይነት አያፈራም። እኔ አንድም ቀን ዜና ላይ አይቼ አላውቅም። እኔ ባህር ዛፍ የወይን አፍርቶ አይቼ አላውቅም። አይደል? ዝርያው አንድ አይነት ነው። ግንዱን ነው የምትመስለው ስታድግ፣ ስታፈራ። ገበሬው የአይነት ጥያቄ የለውም። ባይዘ አፍርቷል አላፈራም ነው እንጂ የግንዱ አይነት አላፈራም የሚባል የለም። እንትን ውስጥ ምዕራፍ ውስጥ ዮሐንስ 15 ላይ ስለሆነ ያለው ግንዱ በጣም ትሁት ነው። ግንዱ መብቱን የተወ ነው።
ግንዱ ክብር ትቶ የተዋረደ፣ ግንዱ ለአባቱ ሲል የመጨረሻውን ውሳኔ የወሰነ ነው። ቅርንጫፉ የእሱ አይነት ነው። ሰምታችሁኛል? Very tough። የሚገባችሁን ነገር፣ መብታችሁ የሆነ ነገር፣ የእናንተ የሆነ ነገር አታርጉ ብትባሉ እሺ ይላልባችሁ። አያመኝም። ግንዱስ ትቷል። ገበሬ ሲመጣስ የግንዱ አይነት ነው የሚፈልገው። ሰምታችሁኛል? በስንዴ እርሻ ላይ የተገኘ ገብስ አረም ነው። የወይን ግንድ ላይ ተቀምጠህ apple ብትሆን ይቆርጣል። ወይን ነው የሚፈልገው። ጥሩ ሰው እንድትሆን አይደለም እዚህ ቤት የምንደክመው፣ ክርስቲያን እንድትሆን። Psychologically treat የተደረገ ሰው አይደለም እያፈራን ያለን፣ ክርስቲያን የኢየሱስ አይነት ነው እንድትሆን የተፈለገው። ሌላ አይነት ብትሆንስ ጥሩ ልትሆን ትችላለህ፣ አይመረጥም። Type፣ ዝርያ። አሜን በሏ። እንዴ ሁሉም ትሁት ከሆነ አገልግሎት እንዴት ጤነኛ መስላል? የአካል ስራ እጅ ለምንድን ነው አካል ላይ የሚኖረው? ትሁት ስለሆነ። ትሁት ነኝ ብሎ ያውቃል? አያውቅም። ትህትናው በምንድን ነው የሚያሳየው? በስራው። ለአካል ጥቅም እየደከመ ያበላል፣ ይሰራል፣ ይለብሳል፣ ያጠልቃል። Humility ወሬን አይደለም፣ እኔ ትሁት ነኝ እያልክ አይደለም። ስራ ስራ፣ ፍሬ፣ ውጤት፣ መልክ፣ የአጥንት structure፣ color፣ ቁመና፣ attitude፣ አስተሳሰብ፣ ነገሮችን የምታደርግበት መነሻ ሀሳብ፣ motive። ሰምታችሁኛል? ይህንን justify የሚያደርገው የመጀመሪያው እግዚአብሔር ነው። ቀጥሎስ church ነው። Church ነው። Church ታየዋለች። የመጀመሪያው እግዚአብሔር ነው። ልብን እየገለጠ ማንም ያየለም እዚህ ቤት። የመጀመሪያው እግዚአብሔር ያየዋል። ቀጥሎስ church ታየዋለች። Leaders ያዩታል። አጠገብ ያሉ ወንድሞች እህቶች ያሉ። ከዛ ቀጥሎ እጇን እዚህ በጣም ስለደከመ ለአካል ውለታ ይዋለ ነው። Favor እያደረኩ ነው፣ በጣም እየደከመ ይላል እጅ። በስህተት ከደከመው ራሱ ደከመው የሚልለት አፍ ነው። በስነ ስርዓት ኑሩ። አካሉ ላይ ፍሬ ስታፈራ ለግንዱ ውለታ እየዋልክለት አይደለም፣ ስራህ ነው። Your task፣ ስራ ነው። ቆሜ እዚህ ጋር ስሰብክ እየዋልኩላችሁ አይደለም ውለታ፣ it's favor፣ ለእኔ እድል፣ ክብር እና ይገርምሃል፣ ወገቤ እስኪንቀጠቀጥ የሚባል ነገር ከተንቀጠቀጠም ክብር። እውነቴን ነው የምነግራችሁ፣ እውነቴን ነው የምነግራችሁ። ፍሬ ሲያፈራ ቅርንጫፍ እያፈራው እኮ አይባልም። በሰላም መኖር ነው እያፈራ። ከጨረስክ በኋላ ማንጠቅም ባሪያዎች ነበሩ ነው የተባለ። የሚገባንን ያደረግነው ምን ማለት ነው? ይሄንን ማድረግ ነው ልክ ለኛ። ከዚህ በታችስ ቢሆን ኦ ጌታው ሲመጣ ቀኑን ሙሉ ሲለፋ የዋለ ባሪያ ጌታው ሲመጣ ጠብቆ አለ ጌታ ኢየሱስ። ጌታውን እግሩን ያጥበዋል አለ። ሲገባ ሲለፋ እኮ ነው፣ የጌታውን እግር ያጥባል አለ። ከዛስ እራት በልቶ እስኪጨርስ ሻማ ይዘ ስለፋው ልኩ ይላል አይልም። ጌታው እንቅልፉ ሲተኛ መጨረሻ ላይ ስራውን ይሰራና ስትጨርሱ አለ እማልጠቅም ባሪያ ነኝ። ይሄን ሁሉ አድርገህ ጌታ እንዴት አያየኝም ማለት የለብህም። ጌታ ከፈለገ ያየዋል፣ ካልፈለገ የሚገባን አድርገህ መሄድ። አትጠብቅ። አሜን በሉ። ኢየሱስ መስቀል ላይ የሞተ ለአባቴ ውለታ ይዋልኩ አላለም። አባቴን ወዷለሁ ነው የሚለው። አባቴን ስለምወደው ነው የሚለው። ምንም ነገር አዎ ወደዋለሁ ይላል። ለአባቱ እየተገዛ ነው እኛን ያዳነን። ከአባቱ ጋር ባለው ህብረት ነው እኔ የተረፍኩት። እኔ እናንተ ስንድን እኮ አሁን አንዳንደኛ በጣም የተለየን አድርገን ራሳችንን ስለምንቆጥር እንጂ የጸጋው ክብር ይመሰገን ዘንድ አዳነን እኮ ነው።
እስቲ አሜን በሉ። እኔ የምላችሁ እኛን የመሰለ መዳን የለም። ግን ያ ለምን ያደረሰ የጸጋው ክብር እንዲመሰገን የአብ ለአባቱ ክብር እንዲገኝ ነው እኛን ያዳነን። ልጅ ለአባቱ ክብር እያስገባ ነው የተረፈው። ማን ሄዶ ያድናቸው ሲል እኔ አንተ ከፈለግ እኔ ልሂድ ብሎ ቅርንጫፉ የግንዱ አይነት። አሜን ነው። አሜን። ምን ላፍራ ካል የኢየሱስ አይነት። አሁን እኛ በጣም ደስ የሚለን ብዙ ጊዜ ወንጌል አስታርጎ በጣም ደስ የሚላችሁ እውሩ በራ፣ ቃሬዛው ነካ። ደስ አይልም? በ3 ዓመት ሶስት የሞተን ያስነሳው በዓመት አንድ ማለት ነው። ቅድስናውስ 24/7 ነው ቅድስናው። ትህትናውስ እድሜውን ሁሉ ነው፣ ሁሌ ነው ትህትናው። ተአምርስ አልፎ አልፎ ታለነውስ ጥሩ ቀን አይደለም የመጣሁት። ሮብ ነበር መምጣት የነበረብኝ። ትምህርቱ አለ። በጣም ነው የምወዳችሁ። እውነትን የምነግራችሁ ለምን መሰላችሁ? በቃ ጤነኞች ስለሆናችሁ። አንዳንዴ እኮ እውነትን የማይታገስ እኮ አለ። እንደዚህ አይነት ቦታ እኮ እውነትን መስጠት ማለት ዝም ብለህ መድፋት ነው። የሆነ ቦታ ላይ እንደሱ ላይሆን ይችላል። እናንተ ግን ናችሁ ወሳጅ። እኔ አይደለም ጌታ ራሱ ይሄንን አሁን ወደ እኛ ሲያመጣ በቃ ወደ እኔም ወደ እናንተም እኮ እየቆረጠ ነው። በጣም በትህትና አጠገባቸው እያስተዋላችሁ እንዲበሉት የግንዱ አይነት ነው የምትሆነው። አየህ፣ ከግንዱ የሚወጣው ህይወት ቅርንጫፉ ላይ ነው የሚታየው። አየህ፣ የግንዱ genuinity ፍሬው ላይ ይመጣል። በጣም ደግሜ የምነግራችሁ ነገር ገበሬው የአይነት ጥያቄ አይጠይቅም። አይነቱ ነው የግንዱ አይነት። ገበሬው የፍሬ የመጀመሪያ ቀጥሎስ የፍሬ ብዛት ጥያቄ አፍርቷል ወይ የመጀመሪያ ቀጥሎስ ብዙ አፍርቷል ወይ እንጂ የአይነት ጥያቄ አይጠይቅም። የግንዱ ጥንካሬ እንደውም እኮ የሚገርማችሁ ኢየሱስ ግንድ ነው እንደምታዩት፣ እኛ ያው እንትን የበረሃ ወይራ እና ሄዶ ወይራ ገንጥሎ አመጣ አይደል? ጊዜ ቃ አድርጎ ወይራ ይዞ መጥቶ ግንዱን ፈቅፍቆ ግንዱ ላይ አጣበቀው ወይራውን። የወይን ግንዱ እንዲፈቅፍቆ ወይራውንም ፈቅፍቆ አጣብቆ አስሮ ወይራው የወይን አፈራ። የግንዱ ጥንካሬ transplant አድርጎት ማለት ነው። እንኳን real ላይ ላይ ሆኖ ይቅርና ወይራውን ሁሉ ሄዶበት የቁጣ ልጅ የነበረውን ሰውዬ የእግዚአብሔር ልጆች መሃል ቀላቅሎ ከፍጥረቱ የቁጣ ልጅ የነበረው ሰውዬ ቀይሮት ያንን ዘላለም ሕይወት ተካፍሎ የኢየሱስ አይነት አድርጎታል። ግንዱ ይሄን ያህል ጠንካራ ነው። አለማፍራት አይታሰብም። Okay። ስለዚህ ገበሬው የሚያደርገው የመጀመሪያ ነገር እኔ ዛሬ የምናገራት እሷ ያጠራዋል። የሚያፈራውን አብዝቶ እንዲያፈራ pruning, it's pruning፣ የማጥራት ስራ፣ የመቁረጥ አይደለም። በስመ አብ፣ ማጥራት ማለት እንዴት ያማል መሰላችሁ? እኔ እንደማወራው ቢቀል ጥሩ ነበር፣ ግን እንደዛ አይደለም። ማጥራት ያጠራዋል ማለት ምን ማለት መሰለህ? እላዩ ላይ የሚሻሙታል፣ አብሮት የኖረ ይጋረዋል። ብዙ እንዳ ያፈራል፣ ህይወት አለ፣ ህይወት አለ፣ ያፈራል። ትንሽ ነው ያፈራል እና የፍሬው size ያንሳል፣ መጠኗም ያንሳል አይደል? የአንዷ ፍሬ size ዋም ያንሳል። ብዙ ማፍራት የማይችል ትንሽ ነው ያፈራል፣ ግን still ህይወት አለ። ስለዚህ ምን ያደርጋል? ኦ ህይወት አለው ይላል። ህይወት አለው እና ብዙ እንዲያፈራ ብሎ አብሮት የኖረውን እላዩ ላይ ያለውን በሙሉ ቆርጦ ያነሳል። እሱን አይቆርጦ ከላዩ ላይ ሲቆርጠው የሚጮኸው ጩኸት፣ አብሮ የኖረ የወረስከውን ባህሪ፣ ይሄ አጎቴም ላይ ነበር ብለህ የያዝከውን ባህሪ፣ በጣም ይቅርታ እንግዲህ እዚህ ውስጥ ካላችሁ አላውቅም። ልቡ ንጹህ ነው እንጂ አፉ ነው የሚባል ሰው፣ ልቡ ንጹህ ነው፣ አፉ እዛ ውጭ ይባላል። ልክ ነው ሊሆን ይችላል። Church እኔ አፋችን የጨረቃ ቤት ሌላችን ልብ ላይ ያለ በዚህ የሚወጣው ይሄ ያስባል አያስብም። እዚህ ውስጥ አለ። ይኸውልህ፣ እዚህ ጋር ወጥቷል ማለት እዚህ ውስጥ አለ ማለት ነው። ግልጽ ነህ ማለት ነው። አንዳንዱ ቆጥቦ አንተ ዝም ብሎ የሚያመልጥ ከሆነ ግልጽ ሆነ ነው እንጂ አለ። እንደ ምስራቅ ሰዎች ሰምታችሁኛል? መጣሁባችሁ። እልኸኛ ከሆንክ ተንከባክበህ አታስቀምጠው፣ ይገምጠዋል። ለምን መሰለህ? Church ነው ያለው፣ ክርስቲያን ነህ፣ ህይወት ውስጥ ነው ያለው። አየህ፣ ከደጅ ይዘህ የመጣውን ባህሪ ተንከባክበህ የምታኖርበት ቤት አይደለም። ሌላ አለ እንድታፈራ የተፈለገው። እግዚአብሔር በልጁ በክርስቶስ የሰራው አዲስ mold አለ። አዲስ mold አለ። አዲሱ ሰው የሚባል። አየህ፣ እኛ ደግሞ ስንመጣ እንደምታውቁት ከዓለም ስንመጣ ግር ብለን የመጣ ነው። ብቻችንን ብዙ ነን። የትርፍ ነገር ብዛት፣ በዚህ በኩል እንትኑ አለ፣ በዚህ በኩል እንትኑ አለ፣ በዚህ በኩል ግር ብለን የመጣ። ከዛ አዲሱ ሰው ጋር ያስገባል። እንዴት እንገባለን? በዚህ በኩል ስንት ትርፍ ነገር። ከዛስ አሳልፈው አሳልፈው የሚባል ነገር የለም። ይቆርጠዋል። የሚቆርጥ በሰይፍ ነው። ማደንዘዣ የለውም church፣ anesthesia የለውም። እና live ነው የሚቆርጠው። ጭንቅላት እንዴት ላጥ ሲያደርገው አዙሮ ወድቀ በ jumper ነው የሚቀሰቀሰው። ከዛ ስትነሳለህ እና ሊምርህ ነው አይምርም። የጭንቅላቷን ቦታ አይሉ አይተወም። የእጅንም ይቀጥላል። አንዳንድ ሰው በጣም ብዙ ሰው ነው እግር ጋር size ህን አስተካክሎ መስቀል ላይ የተሰራው አዲሱን ሰው እስክትመስል ድረስ ያፈራርሳል። አጠገባቸው ሰው በትህትና ጨርሰህ ተሰራ በሉት። አዎ፣ pruning የዘላለም ሕይወት ሊኖር ይችላል። እኔ አሁን እያወራ ያለሁት የዘላለም ሕይወት አለ የለህም አይደለም። Character መስሏል አልመሰለም። የእግዚአብሔር ቃል ትምህርት ምንድን ነው የሚጠቅምህ? አስተሳሰብህን ነው የሚያስተካክለው። የአእምሮ መታደስ በትምህርት ውስጥ ነው ያለው። ሮብ ሮብ ኑና ቅርጽ አስተካክል። ቀንስ፣ ኪሎ lose አርግ። ኢየሱስን እንምሰል። ስለዚህ ያጠራ በእንትኑ ነው የሚያጠራ፣ በእጁ አይደለም፣ በዛው በሚቆርጥበት ነው የሚያጠራ። ቆይ ለማጥራት እጄን ለመቁረጥ መቀሴን ነው። እጁ ለመቀስ ያጠራዋል በዛው ትላለህ። ከ6 ወር በኋላ ሲመጣስ ፍሬህን መሸከም አቅቶ
አሜን።
ለዚህ ነው ይላል። አንዳንዱ ነገር የሰራው ቀን አይገባንም፣ ካለፈ በኋላ ነው የሚገባ። ለጴጥሮስ እንዳለው ካለፈ በኋላ ታስተውለዋለህ አይደል ያለው? አልገባውም ይላል። ደቀ መዛሙርቱ እስኪገባቸው ኢየሱስ አይጠብቅም። ዝም ብሎ ነው የሚያስተምረው። ይገባቸው አይገባ ሁሉ ነገር አይገባቸውም። በጣም ይቅርታ የወንጌላቶቹ ማለት ነው። ዝም ብሎ ነው የሚጭነው። ከባባድ ነገር እኮ ነው የሚያወራው። እነሱስ ዝም ብሎ ይቀበላል። እኔ እንዲህ ይገርም። አንዳንዱን ነው የሚጠይቁት፣ ሌላውን ዝም ብሎ ይቀበላሉ። አልገባቸውም ነበር ይላል። ቀጥሎ ያው የሚጽፈውም ሰው የዛ መሀል ስለነበር አልገባቸውም ነበር። ጭኖት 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 ሄደ። ይሄ በጣም ወፍሮ መንፈስ ቅዱስ መጣ፣ ይተረጉሞ ጀመር። ወደ እግራቸው ወደ እጃቸው። አየህ፣ ያልገባቸውን ነገር በሙሉ መንፈስ ቅዱስ አስረድቷቸው እሱ ሲመጣ አይደል ያለው፣ የነገርኳችሁን ያስታውሳል። ከእኔ ወስዶ ይነግራችኋል።
ሐዋርያት ሥራ ላይ ሲሰብኩ ጌታችን እንዳስተማሩ እያሉ እኮ ነው የሰበኩት። ያልገባቸው በሙሉ አስረዳቸው። እስቲ አሜን በሉ። አሁን እውነት ሲነገር ሊያምንህ ይችላል። የጊዜ ጉዳይ ነው። እንዳንተ አመስጋኝ አይኖርም። ሲቆርጠ ሊያምንህ ይችላል። ዲሲፕሊን በጣም አስቸጋሪ ነገር ነው። እናት አባቶቻችን ያሳድጉ ያው ልጆች ታውቃላችሁ እንዴት እንደሚያድግ ልጅ። ልጅ መከራ ብቻ አይችል መከራ ብቻ እንዳትወጣ አይችልም። እና ዱላ ዱላ ቅጣው የሚለው አይነት የሚገባ አረ ከልጅ ጋር discussion እኮ አንዱ discuss ያድርግ፣ አንዱ ይግረፍ። የቤት አስተዳደር አለበለዚያስ character አትገራውም። አንዳንዱን አይ serious ያምረዋል፣ ያለቅሳል። ኦ ያስገርፈው ከነገ ወዲያስ ስነ ስርዓት ታው ቁጭ ኧረ ቁጭ እሺ አልገባውም ለምን እንደከለከልከው ስለገረፍከው ሊሆን ይችላል የተወው። ሲያድግ ይገባዋል። Reason out ያደርገዋል ሲያድግ። ለካ ያኔ የገረፈኝ ይላል ምክንያት አየህ፣ ባይገባህ ሲቆርጥልህ ደስ ይበል። አድገህ ምክንያት ታበጅለታለህ። ለዚህ ነው አየህ፣ you have to be disciplined። ቢያምም መቁረጥ እጅግ ቢያሰቃይም ነገ ከነገ ወዲያ ለፍሬያማነት ነው። በእግዚአብሔር መንግስት ውስጥ በጣም ጤናማ ኢየሱስን የሚመስል ሰው እንድትሆን ነው። ጮክ ብሉና ታግሼ እሰራለሁ በሉ። በደንብ ጩሁና ታግሼ እሰራለሁ በሉ። የመጨረሻ ነገር ልንገራችሁ። ደስ ብሎኛል ዛሬ በእውነት ከእናንተ ጋር መኖር ነው። እንደዚህ አይነት ነገር በደንብ አሜን እያላችሁ ወገግ ብላችሁ ምሰሙ። በእውነት እውነትም ትምህርት አለ እዚህ። ከዛ ደግሞ ስንመጣ ደግሞ አያቸው ከእንትን ጋር አሁን ኢየሱስ አሁን quality ብቻ አይደለም እያለ ነው፣ quantity ንጽድት ያለ አድርጎና ብዙ አይደል ጥርት ያለ የግንዱ አይነት ሆኖ እና ብዙ እንድታፈሩ ብዙ ብዙ ምሰሉ ብዙ የሚመስሉ። አሁን 1 ሚሊየን እያወራ አይደለም ኢየሱስ እዚህ ጋር፣ እናንተ ግን ብዝት ትበሉ አይደል? ጴጥሮስ ሙሉ በሙሉ ኢየሱስ ነው የሚመስል። ብዙ ፍሬ ብታፈሩ አባቴ በዚህ ይከበራል። ይከበራል ብቻ አይደለም ይከበራል። አሜን። እሱ ብቻ ኦ ከበርኩ አለ የሚለው ሌላው ተሰብስቦ ያከብረዋል። አንተን አይቶ ከላይ ላይ እሱን አይቶት የእሱ አምላክ ነው አምላክ። አንተን አይቶ reflector ነህ። እሱን የምታሳየው አንተ ነህ። ድጋሚ ወርዶ መሬት ላይ አይኖርም። በፍሬው ይታያል። በብዙ ፍሬዎቹ። Okay፣ የመጨረሻው ጌታ ኢየሱስ ክርስቶስ የነገረን በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ by the way ምንም ጥቅም የሌለው ነገር የወይን ቅርንጫፍ ነው። ግንዱ ላይ እስካልሆነ ድረስ ከተቆረጠ በኋላ ለአጥር አይሆንም፣ ለምንም አይሆንም። ምን ማለት ነው? የምጠቅመው እዚህ እስካለ ብቻ ነው። ኢየሱስ ላይ እስካለ ብቻ። ከዛ ውጭስ ለራስም አትሆንም። እጃውን እዚህ ላይ ያለ እኮ ነው። እጅ ቢያምረው እዚህ ላይ ያለ ነው ወጉ እጅ ተብሎ የሚጠራው። እምቢ ቢል አልኖርም ብቻዬን ቢል እጅ መሆኑ ይቀጥላል። የተቆረጠ እጅ መንገድ ላይ ብታገኙ ምንድን ነው የምትሉት? ገሰጻችሁ። እዚህ ላይ መኖሩ ውበት ብቻ አይደለም፣ survival በህይወት የምትኖረው እዚህ ላይ እስካለ። በእኔ የማይኖር ፍሬ የማያፈራ ምንድነው ውጤቱ ሲሉት ሰብስበው ወደ እሳት። የወይን ቅርንጫፍ ግንዱ ላይ ሆኖ ከማፍራቱ እምቢ ካለ ምንድነው ዕድል ፈንታው? ሮጦ እሳት ውስጥ ይገባል አይደል የሚለው? ሰብስበው ከምናምኑ ጋር እናንተን የመሰለ ሰው እያፈራ ይኖራል። በፍጹም አላፈራም ግን ካልኩ እኔ የምጎዳው ነኝ። አካል የማይኖረው ያለ ራስ ከዛ ውጪ ይኖራል። ራስ ብቻ artificial የሌለው ዘንድሮ በሕክምና ምንም ነገር artificial ያለው ራስ ነው የሌለው። ይሄ እስካሁን አልተሰራም፣ አይሰራም። ቤተ ክርስቲያን አንድ ጤነኛ እውነተኛ ራስ አላት። እኛስ አካል ክፍሎች ነን። አሜን። እጅ አካል ላይ የሚኖረው ለምንድን ነው? በህይወት ለመኖር። የህይወት source የት ጋር ነው ያለው? እዚህ ጋር። እኔ እዚህ ስመጣ እግሬ እየሄድኩ ነው ይላል አይልም። ይሄ ነው ሂድ የሚለው፣ እየሄድ ነው የሚለው ይሄ ነው። ይሄስ ዝም ብሎ ነው የሚሄደው። ይሄስ እየሰራው ነው። ይገርማል። ለማስረዳት እንዲህ እንዲህ ሲባል እንዲህ እንዲህ እያለ እንደሆነ ራሱ አሁን ስላችሁ ነው የማውቀው። እውቅና አንሰጠውም ማለት ነው። አሜን በሏ። ቅርንጫፉ ግንዱ ላይ ካለ የመጀመሪያው ከማፍራቱ በፊት በህይወት ይኖራል። ቀጥሎ ያፈራል። ቀጥሎ ብዙ ፍሬ ያፈራል። በህይወት መኖር ይቀድማል አይደል? መጨረሻ ላይ ግን ኢየሱስ መዝጊያው ላይ ስላላት በእኔ የማይኖረው አለ ሲዘጋው ስለ ማፍራት ስለ ብዙ ነገር ተናግሮ ለምንድን ነው በእኔ የማይኖረው ያለው? 12ቱም እኮ ስላሉ ነው ይሄን ያለው። ይሁዳ አለ፣ ይሁዳ እኮ አለ። ስለ ሁሉም እያወራ መሀል ላይ እንደው ይሁዳ ሰይጣን ያለበት አለ አይደል? ይሁዳ ከእናንተ አንዱ ሰይጣን ነው እኮ ነው ያለበት ቢሆን ይወጣለታል። አሁን ኢየሱስ አጠገብ ቆሞ ያልወጣለት ሰው የለም ነው አለ ራሱ። ስለዚህ ሰይጣን አለ ማለት ራሱ ነው የወጣው። ንጹሐን ናችሁ አላቸው። ምዕራፍ 13 ላይ ስለ ሁሉ ግን አላልኩም ይላል አይደል? ስለ አስቆሮቱ እንደተናገረ ይላል። ይሄ ቤት የሚያፈራ ቤት፣ ይሄ ቅርንጫፍ ግንዱ ላይ ያለ፣ ይሄ ቅርንጫፍ በህይወት አለ። ስለዚህ እግዚአብሔር ወደ ሙላት ነው የሚያመጣ። በእውነት ነው። በቃ የተለየ መንፈስ አለ፣ የሚሄድ የጌታ መገኘት አለ። አያችሁ፣ እንዲህ presence ኡ አለ። የ church ህይወቷ እሱ አይደል አለ፣ feel ይደረጋል። እኛውን ስሰብክ አውቀዋል። እንደዚህ አሁን ይሄን መገኘቱ ምናምን move ማድረጉ ብቻ የምናገረውም ይሄዳል። አውቀዋል። ነጥሮ እኔ ጋር እየመጣ ነው። Flow አለ፣ ህይወት አለ ማለት ነው። Flow አለ። አያችሁ፣ እቋሪው ነው የማይፈወሰው እንጂ የሚሄደውማ fresh ነው፣ ህያው ነው የሚሄደው። Current ጠብቆ መሄድ ብቻ ነው። ክብር ለኢየሱስ ይሁን። አንድ ቦታ ቁጭ ያለው ብቻ ነው እንጂ flow ካለ ህይወት አለ። ታፈራላችሁ። የምናወራው ስለ ፍሬ ብዛት ነው። አለማፍራት አይወራም። የፍሬ type አይወራም። በፍጹም መነሳት የለበትም። እዚህ ቤት የሚነሳው ምንድን ነው? ምን ያህል ነው ፍሬው? ኦ እንትና በጣም ብዙ አፍርቷል። ይሄኛውስ የበለጠ ያፈራል። በሚቀጥለው ምን ምን ይሄን ይሄን ነገር ያነሳልናል። ቢያመንም ሮብ ሮብ ያነሳልናል። ፈውስ ፕሮግራም ቀን ደግሞ ይጠግናል፣ ይፈውሰናል። የቆሰለው የቆርጦ ያቆሰለው ያው እሱ ሰብሮናል ብሎ እሱ ይጠግነናል የሚለው እዛው በዛው ነው አድቅቆ እዛው ፈውሶ። አሜን ነው። ይሰብርና ዞር አድርጎ እንደሚፈልገው አድርጎ ይጠግናል።
ታገሱ። እሺ፣ ጨርሳችኋል። ወዳችኋል።